ያለ እስራት ማዘዣ የትም ልትወስደኝ አትችልም።
ማዘዣ አያስፈልገኝም።
ነገሩ ምን እንደሆነ ማስረዳት አለብህ።
ከእኛ ጋር እንድትተባበሪ ልጠይቅሽ ነው የመጣሁት።
ኃይል እየተጠቀምክ እኮ ነው። ቆይ እንዴት ነው እኔ የምተባበርህ?
ስሚ፣ የማትተባበሪ ከሆነ ይብስብሻል።
ኧረ እምቢ ብልስ? ንገረኝ እስኪ ክሱ ምንድን ነው?
ነገርኩሽ፣ መተባበር አለብሽ።
ምን ላይ ነው የምተባበረው? ምንድን ነው ሳንቲያጎ? ለምንድን ነው እንደዚህ የምታደርገው? ምን ሆነሃል? ንገረኝ። ጠበቃ ያስፈልገኛል?
እንግዲህ ውሰዷት።
እንዴ ቆይ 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 አንዴ፣ ምንድን ነው የማደርገው? ምንድን ነው ማርያም?
ቶኒ ጋር ደውልልኝ። ለምንድን ነው እንደዚህ የምታደርገው?
ይቅርታ። እሺ፣ በሬስቶራንቱ ስም ለሁላችሁም በነጻ ጋብዛችኋለሁ። እሺ፣ ይቅርታ። ሄሎ።
እቃህን በሙሉ ውሰድ። ከዚህ በኋላ አንተን እዚህ ማየት
ናታሊያ እባክሽ እንደ አዋቂ ሰዎች ተቀምጠን እንነጋገር።
ምንም የምናወራው ነገር የለም። ብዙ ጊዜ አውርተናል።
አዎ ብዙ ነገር አውርተናል፣ ግን መነጋገር አለብን። ቁጭ በይና ስለ ነገሮች እናውራ። ይህን ነገር ማድረግ ይከብድሻል?
ቆይ እንዴት ብትደፍረኝ ነው እንደዚህ የምትለኝ? ከዛች የማትረባ ጋር አብረህ ሆንክ?
ስለ ሌላ ሰው አይደለም። እሺ ምንድን ነው የምትፈልጊው? ሁለታችንም ራሳችንን እያታለልን እንድንኖር ነው?
ከዚህ በኋላ ምንም ነገር አልልህም። አሌሃንድሮ ሰልችቶኛል።
አዎ እንደ ሰለቸሽ አውቃለሁ። እና ይሄ ደግሞ ለረጅም ጊዜ ችግር እንደነበር ያሳያል። ብዙ ጊዜ ተጣልተናል። ለልጃችን ጥሩ ነገር ለማድረግ ሞክረናል፣ ግን እኛ ስንጨቃጨቅ እሱን ይጎዳዋል። ልጄ እንዲጎዳ አልፈልግም።
ስማኝ አሌሃንድሮ፣ እሱን እዚህ ጭቅጭቅ ውስጥ አታስገባው።
ስለ ልጄ ነው የማወራው።
ሌላ አንድ ቃል መስማት አልፈልግም። ውጣልኝ
ይሄ በጣም እንደሚከብድሽ አውቃለሁ። ለእኔም ከባድ ነው። ትሰሚኛለሽ? ግን ስለ እሱ እናስብ። አታስመስይ።
እባክህ። አሁን ራስህን ጻድቅ ለማስመሰል የልጃችንን ስም አታንሳ። እስከ ዛሬ ተጫውተህብኛል። አሁን ውጣልኝ።
አውደ ርዕዩ በጣም ቆንጆ ነው አይደል? ደስ የሚለው ደግሞ የአንቺ አውደ ርዕይ ዋናው አዳራሽ ውስጥ መሆኑ ነው። ተመልከች። አዎ በጣም ጥሩ ነው። ምን ማለት ነው ጥሩ ነው ማለት? በጣም አሪፍ ነው እንጂ አሪፍ ነው ያደረግሽው። ደስ አላለሽም እንዴ? እኔን ደስ የሚለኝ ከዚህ መውጣት ሳስብ ብቻ ነው። ይኸውልሽ አሁን እኛ ወደፊት ያለው ነገር ላይ አናተኩር። ስዕሎችሽን እያስጎበኘሽ እኮ ነው። ግን ስታዩ ደስ አላለሽም አይደል? ታፍሪብኛለሽ እንዴ? ለምን እንደዛ አልሽ? ለምንድን ነው ቢሮ ውስጥ ማንም ሰው እህትሽ እንደሆንኩ የማያውቀው? ቢሮ ደውለሽ ነበር? መልስ ስጭኝ። ቆይ ታፍሪብኛለሽ?
ሄሎ፣
ሰላም ማሪ፣ እንዴት ነህ?
አለሁ። ሰላም ነኝ። እንዴት ነሽ? ደህና ነሽ?
በጣም ናፈከኝ። ስለ ናፈከኝ ነው። ታውቃለህ፣ ታስፈልገኛለህ። አብረን አንድ ላይ እንድንሆን እፈልጋለሁ።
ምን? የት ነው ያለሽው? የት ነው ያለሽው?
እቤት ብቻዬን ነኝ። የለበስኩትን ትወደዋለህ። እጠብቃለሁ።
በፍጥነት ለእሱ ቅርብ የሆኑ ሰዎችና ቤተሰቦቹን እንድትመረምሩ ፈልጋለሁኝ። ቱሩጂሎ ላይ የሆነ መረጃ መኖር አለበት። መቼም የምለው ግልጽ ነው አይደለ?
እንደዛ አድርገናል፣ ግን
እና ድጋሚ ፈልጋ። ትሰማኛለህ? የሆነ ነገር ማግኘት አለባችሁ።
እንደምትመጣ አላወቅኩም ነበር፣ አልነገርከኝም።
አሁን ደግሞ ለአንቺ ማሳወቅ አለብኝ።
ውይ ይቅርታ።
ጥሩ፣ ልብስሽን ቀይሪና የሚጠጣ ነገር አምጪልኝ።
እኔ የምልህ ማሳጅ ትፈልጋለህ እንዴ?
አዎ እፈልጋለሁኝ። አሁን ሂጂና ቀይሪ። መጠጡን እንዳትረሺው።
እባክሽ።
አሌሃንድሮ እዚህ በመምጣት በጣም ደስ ብሎኛል። ሳረሳው በፊት አንድ መልእክት አለ።
እያዳመጥኩ ነው።
ማስታወቂያ የሚሰራ ድርጅት ደውሎ ነበር። ስፖንሰሮች የምትፈልግ ከሆነ ለማወቅ ጠይቋል። ከኤልፓም የሆነ ሰውዬ መጥቶ ነበር። ማን ነበር? ማን ነበር? ረሳሁት።
ማስታወሻ ደብተር ላይ ጻፊው።
እንደዛ ነው ያደረግኩት፣ ግን ማስታወሻውን ማግኘት አልቻልኩም።
አይ አርሴላ። ሄሎ። አቤት።
አሌሃንድሮ ሰላም ነው? ቶኒ ነኝ። የማሪያና የስራ አጋር ነኝ። ስማ፣ ማሪያና ትገለኛለች፣ ግን ምን ማድረግ እንዳለብኝ ራሱ አላውቅም።
ቶኒ፣ ምን ተፈጠረ? ንገረኝ።
ፖሊሶች መጥተው ወሰዷት።
ምን ማለት ነው ፖሊሶች ወሰዷት ማለት?
እንግዲህ ሳንቲያጎ ሊያል መጣና በግድ ይዟት ሄደ። በቃ ይሄ ነው።
ከእሱ ጋር ስለተጣላች በቀል መሆኑ ነው።
እኔም እንደዛ ነው ያሰብኩት። አሌሃንድሮ፣ ምን ማድረግ እንዳለብኝ ራሱ አላውቅም። እንድታግዘኝ እፈልጋለሁ።
እና ቆይ ለምንድን ነው ለእኔ ደወልከው? ማሪያና ከኔ ጋር የሚያገናኛትን ነገር አትፈልግም። እኔን ጥፋ ብላኛለች።
አውቃለሁ፣ ግን ትወዳታለህ አይደል? ከልብ ነው የምትወዳት፣ ታዝንላታለህ። አንተ ደግሞ በጣም መልካም ሰው ነህ። Hello፣
ምን ተፈጠረ?
ዛሬ ሁሉም ሰው ስልክ ይዘጋብኛል።
ግን እኮ አግዛለሁ አላለም ቶኒ።
ትንሽ ቆይቼ እመለሳለሁ።
ማስታወሻውን አገኘሁት።
እንደማየው ከሆነ ሁሉም ስዕሎችሽ ላይ እሳት ትልቅ ቦታ አለው አይደል ፋቲማ?
አዎ። አይ ትንሽ እያመመኝ ነው። ወደ ባኞ ቤት መሄድ እችላለሁ?
ትችያለሽ። አዎ፣ ግን ቶሎ ተመለሽ፣ class ሊያልቅ ነው።
መጀመሪያ ለምን እዚህ እንደመጣሁ ማወቅ እፈልጋለሁ። ሁለተኛ ምን አደረግሽ ብላችሁ ነው የምትከሱኝ?
እየተከሰስሽ አይደለም።
ከብዙ ዓመታት በፊት እዚህ ነበርኩ። በደንብ ነው የማስታውሰው። ከአንተ ጋር እዚሁ ቦታ ነበርኩ። ከዛ እስር ቤት ወሰዱኝ። ይህንን ታውቃለህ።
አሁን የተለየ ሁኔታ ነው ያለው። ትብብርሽን እንፈልጋለን።
እንድተባበር ከፈለክ እንደ ወንጀለኛ ልታደርገኝ አይገባም። ምንድን ነው ችግርህ? ይኸውልህ ሳንቲያጎ፣ እየኝ። ይሄ በቀል ነው አይደል? የመልስ ምት መሆኑ ነው አይደል?
እስር ቤት ውስጥ ነበርሽ።
የሆነ መረጃ ሊኖርሽ ይገባል።
እሺ
እየሆነ ስላለው ነገር የምታውቂው ነገር መኖር አለበት።
የነበርሽበት እስር ቤት ላይ ምርመራ እያደረግን ነው። እስረኞቹ በግድ የሴተኛ አዳሪ ስራ እንዲሰሩ እየተደረጉ ነው። በእውነት ይህን ግን አናውቅም ነበር። አንቺ ግን መረጃ ይኖርሻል። ስለዚህ የምታውቂውን ነገር ንገሪን፣ ንገሪን።
እሺ፣ ለራውል ሬ ሪፖርት አቅርቤለታለሁ። ያን የፍትህ ሚኒስተር በነበረ ሰዓት ማለት ነው። ሪፖርቱ ላይ እስር ቤት ውስጥ ስለሚካሄደው ነገር በሙሉ በዝርዝር ጽፌለታለሁ። ስለዚህ እውነቱን ማወቅ ከፈለክ ደግሞ ሂድና ራውል ሬን መጠየቅ ትችላለህ።
ምን ማለት ነው መግባት አትችልም ማለት ምንድን ነው ችግሩ? የኔ ቤት ሳንቲያጎ ልጠሪልኝ ትችያለሽ?
እኛ ማንም ሰው እንዳናስገባ ታዘናል።
እኔ ሳንቲያጎን ለማናገር ነው የመጣሁት።
ምንድን ነው የሚለው?
እስኪ ቆይ ተረጋጋ። ምንድን ነው እሱ? ምንድን ነው የምትረብሸው? ምን ሆናል?
ማሪያና ታስራ ነበር። እዚህ ያለች እዚህ ነች። የምታውቀው ነገር አለ?
ስብሰባ ውስጥ ነው፣ መግባት አትችልም። አሁን ማንም ሰው መግባት አይችልም።
እሺ እንግዲህ ሄጄ ራውልን አናግረዋለሁ።
አንተ ውረድ፣ ውረድ።
ሄጄ ራውልን አናግረዋለሁ እኮ ነው ያልኩት።
አይሆንም።
እሺ እሺ እሺ፣ አቁም አቁም አቁም፣ በቃ ልቀቁኝ።
በእኔና ባሌሃንድሮ መሀል ምንም መፍትሄ የለም።
መቼም ቢሆን መፍትሄ አለ ልጄ።
ምናልባት ለአንቺ ሰርቶ ይሆናል እማዬ። አንቺ ሌላ ትውልድ ነሽ። አንቺ ያለሽ አንድ ህልም የራውል ሬ ባለቤት መሆን ብቻ ነው። አንቺ ማህበረሰብ ውስጥ ያለሽን ቦታ ለማስጠበቅ ሁሉንም ለማድረግ ፈቃደኛ ነሽ እማዬ።
እኔን የምታይበት መንገድ እንደማየው በጭራሽ ልክ አይመስለኝም። ይህንን ለአባትሽ ነግረሽዋል?
አልነገርኩትም። እኔ እንዲያውቅ አልፈልግም። ስለዚህ እባክሽ አትንገሪው። እኔ ጣልቃ እንዲገባ አልፈልግም።
እና ታዲያ ስለ ልጅሽ ምንድን ነው ያሰብሽው? ንገሪኝ እስኪ ምን አስበሽ ነው? እንደዛ አይነት ቅርበት ደም በቀላሉ የሚቋረጥ አይደለም እና ደግሞ በዛ ላይ ለሱም የሚስማማው አይመስለኝም።
ልጄም የዚህን ነገር ውጤት መቻል ይኖርበታል። ምርጫ የለውም።
ግን ማሬ ገና እኮ ልጅ ነው።
በጣም ሊጎዳ ይችላል። ለምን አታስቢም? በጣም ሊጎዳ ይችላል።
እንደነገርኩሽ ነው። እኔ እንዳንቺ ጥሩ ሰው አይደለሁም እማዬ።
ዚፒ፣ አንዴ ላናግርህ።
ይቻላል። ምንድን ነው?
ይኸውልህ፣ እኔ ሰዎች እንዳያውቁ የፈለግኩት አንድ ነገር አለ። አንተ እንዳወቅህ ሰምቻለሁ እና ከአንተ ጋር ስለዚህ ነገር ማውራት እፈልጋለሁ። ችግር የለውም አይደል?
ችግር የለውም። ቆይ ምን እንደምታወሪ ግን አላወቅኩኝም። እሺ ምንድን ነው እንዳያውቁ የምትፈልጊው ንገሪኝ።
ያው ፋቲማ እህቴ እንደሆነች።
አዎ ደውላልሽ ነበር።
አዎ።
ግን ለምንድን ነው ያልነገርሽን? እኛ እህት እንደነበረሽ እኮ አናውቅም ነበር። እስኪ ንገሪኝ ሄርሴላ፣ የስዕል ኤግዚቢሽኑ ለእህትሽ እንደነበር ለምን አልነገርሽንም?
አላውቅም። ምናልባት ስለዛ ማውራት ስለማልፈልግ ነው። ምክንያቱም ፋቲማ ደህና አይደለችም። ከልጅነታችን ጀምሮ ትንሽ ያማት ነበር። ለዛ ነው መናገር ያልፈለግኩት።
ኤርሴላ፣
ፋቲማ ሆስፒታል ውስጥ ነች። ማለቴ ሆስፒታል የአእምሮ በሽታ ያለባቸው ሰዎች የሚቆዩበት ሆስፒታል ውስጥ። አሁን ስለዚህ ነገር ማውራት አልፈልግም።
እቹትና እዚህ ነች፣ እዚህ ነች።
ማሪያና ደህና ነሽ?
እዚህ ምንድን ነው የምታደርገው?
ምንም፣ ቶኒ ጠርቶኝ ነው። ታሰሽ ነበር። ምን ተፈጠረ?
ምንም አልተፈጠረም። ሁሉም ሰላም ነው። እሺ።
እሺ። ቆይ ሚስቴን ልፈታት ነው ማሪያና፣ እንድታውቂ እፈልጋለሁ።
ታዲያ እኔ ምን አገባኝ? ስላሳወከኝ አመሰግንሃለሁ እንድልህ ነው ወይንስ አዝናለሁ እንድልህ ነው? ንገረኝ፣ ምንድን ነው?
ቆይ ማሪያና፣ ምንድን ነው የተፈጠረው?
ዝም በል።
እሺ ዝም በይ።
ምን እንደተፈጠረ ልታስረዳኝ ትችላለህ ሳንቲያጎ?
አሌሃንድሮ ካስቴሎን እንድመረምረው ጠየከኝ፣ የት መረጃ እንደሚያገኝ። እናም አገኘሁት። ከዓለም አቀፍ በጎ አድራጎት ድርጅት ጋር ነው የሚሰራው። እስር ቤት ውስጥ የሴተኛ አዳሪነት ስራ እየመረመሩ ነው። ከእነዚህ እስር ቤቶች አንዱ የእኛ እስር ቤት ነው።
ቆይ እስኪ እሱ ማድረግ ለምን አስፈለገ? ለዛ ብለህ ነው አስረህ እዚህ ድረስ አምጥተህ ጥያቄዎችን የጠየካት?
መረጃ አስፈልጎኝ ነበር አለቃ። በዛውም ማሪያና እስር ቤት እያለች ለአንተ የጻፈችልህ ሪፖርት ማየት እፈልጋለሁ። ጽፋልሃለች አይደል?
አዎ፣ የሆነ ነገር እንደላከችልኝ በደንብ አድርጌ አስታውሳለሁ። በጊዜው ጥልቅ ምርመራ እንዲደረግ አዝዤ ነበረ። ግን እሱ አይደለም ዋናው ነገር። ዋናው ነገር አንተ እያንዳንዱን የሥራ አሰራር መንገድ ጥሰህ ይህንን ማድረግን የሚገርመው። እንግዲህ እሷ እንዳለችው ከሆነ አንተ በቀሌን ለማግኘት ያደረግከው ነገር ሊሆን ይችላል። ምን እንደሚመስለኝ ታውቃለህ? አንተ ከእሷ ጋር መሆን ፈልገህ እሷ ስላልፈለገች በጣም ተናደሃል። ይህ ሁሉ ነገር በዛ ምክንያት ነው አይደል? ንገረኝ ሳንቲያጎ።
ይቅርታ ግን ሪፖርት መሙላት አለብኝ።
እሺ ይሁን፣ ሂድና ሪፖርቱን ሙላ። ከአንተ ጋር እስማማለሁ። ከሳንቲያጎ ጋር ግን ተነጋግሮ ለመግባባት በጣም ይከብደኛል። ከቁጥጥር በላይ ነው። በጣም ቁጡ ሰው ነው። አሁን ሁሉም ሰው ልጄ እንደሆነ ስለሚያውቅ ምንም አሉባልታና ጅልነት አልፈልግም። እንደማይኖርም አረጋግጣለሁ።
እሺ አለቃ።
ጥሩ፣ አመሰግናለሁ።
አለቃ ይቅርታ አድርግልኝና እንደሚመስለኝ እሱን ማስጠንቀቅ ያለብን ይመስለኛል። ማሪያ አራጎንን እዚህ እንድትመጣ ማድረግ ትክክለኛ እርምጃ አይመስለኝም። እኔ የማስበው እንደዛ ነው። እንግዲህ
ቱቶ፣ አዎ እስማማለሁ፣ ልክ ነህ። ነገር ግን ሳንቲያጎ አሁንም በጭራሽ በእኛ ቁጥጥር ስር እኮ አይደለም። እንደ ጀማሪ እሱን ማስተማር አለብን። እንደውም ትሩጅሎ ስር እንዲሰራ ለማድረግ አስቤ ነበር፣ ግን እዚህ ካሉት የተሻለ አንደኛ አንተ ነህ ይመስለኛል።
ወደ ስራ ልሂድ በቃ።
ጥሩ፣ በጣም ነው የማመሰግነው።
አንድ ሌላ ማወቅ ያለብህ ጉዳይ አለ። ልቀመጥ?
አዎ፣ ችግር የለም ተቀመጥ።
አለቃ፣ ያንተን ቤት ከሚከታተሉት ሰዎች መካከል አንዱን ሰው አውቄዋለሁ። ዚፕሪያኖ ይባላል። እንዲያውም ስራውን የሰጠኸው አንተ ነበርክ። አስታወስከው አይደለም?
አዎ ዚፒ፣ አስታወስኩ።
እዛ ሄዶ ነበር እና ባለቤትህን ሲልቪያን ሲፈልጋት ነበር።
እኔ አልገባኝም። የምታደርገው ምንም ነገር አልገባኝም። ማንም አልገባውም። ቆይ ለምን እዚህ ታመጣታለህ? ካመጣት ደግሞ ለምን ታንገላታታለህ?
ምርመራ እያካሄድኩ ነው። ለእኛ የሚጠቅም መረጃ ነው። በዛ ላይ ለሬ የላከችው ሪፖርት ጠቀሰ።
ኧረ እባክህ እሱን ሆቴል ውስጥ ረጋ ብላችሁ እያወራችሁ ልትነግር ትችል ነበር አይመስልህም?
እንግዲህ የሆነ ሆኗል። እኔ ምንም አልመሰለኝም።
እዚህ ያሉ ሰዎች ምን እያሉ እንደሆነ ታውቃለህ? የሬ ልጅ እንደሆንክ ከተሰማ በኋላ አንተ ራስህ እንደሱ እየሆንክ ነው፣ እየተለወጥክ ነው። እውነቱን ልንገርህ ሳንቲያጎ፣ ሬን እየሆንክ ነው።
ሳንቲያጎ ሊያል።
እኔ ነኝ ሳንቲያጎ። መነጋገር አለብን።
አሁን ማውራት አልችልም ቴሬሳ።
እባክህ አንድ ደቂቃ ብቻ፣ በጣም አስቸኳይ ጉዳይ ነው። ትናንት የሆነ ሰው መጥቶ ነበር።
አሁን ማውራት አልችልም አልኩሽ ቴሬሳ። ምንድን ነው የምልሽ? አይገባሽም እንዴ?
እንዴ ምን ሆነሃል አንተ ሰውዬ?
ተይኝ እስቲ ተይኝ፣ በቃሽ። እሺ።
ይኸውልህ በደንብ አድምጠኝ። በአሁን ሰዓት አጠገብ ያለው ጓደኛ እኔ ብቻ ነኝ ሳንቲያጎ። ስለዚህ አሁን ለመጨረሻ ጊዜ ነው ይህንን የምጠይቅህ። ሰምተኛል? ከዛ ሁለተኛ አንተ ማስቸገር አቆማለሁ። እሺ? ምንድን ነው የምታስበው?
ማሪያና ናት። አሌሃንድሮን ስስም አይቻታለሁ። ለዛ ነው የጠላችኝ። ይኸው ነው በቃ።
ማርታ።
ሰላም፣
እንዴት ነሽ?
አለን።
በጣም ተጠፋፋን እኮ። ምንድን ነው?
አይ ያን ያህል አይደለም።
እንግዲህ እዚህ ከመጣሽ የቆየሽ ስለመሰለኝ ነው። ትናንትና መጥተሽ ነበር እንዴ?
ብመጣ ኖሮ እዚህ ስሰራ አታየኝም ነበር።
እስቲ ይህንን እንዴት ማድረግ እንደሚቻል ላሳይሽ። ጋደም በይ።
ልክ አይደለሁም እንዴ?
አይ ልክ ነሽ። ጥሩ እያደረግሽ ነው። ትንሽ ግን ብትጨምሪ አሪፍ ይሆናል። ጋደም በይና እስኪ በደንብ ላሳይሽ። አዎ ጀርባሽን የምትችይውን ያህል ቀጥ አድርጊው። ከዛ ቀስ እያልሽ፣ አዎ ቀስ እንደሱ። በጣም ጥሩ። እጅሽን ቀጥ አድርጊው። ሳስበው ማርታ፣ አሁን አልተቻልሽም እ ማርታ፣ ከትንሽ ጊዜ በኋላ ስሬን የምትነጥቂ ነው የሚመስለኝ።
የማሪያና አራጎንን ህይወት ማመሰቃቀል እፈልጋለሁ። ይሄ ነው ኮንትራቱ?
አዎ፣ ግን ናታሊያ የቢዝነስ አጋሯ የሬስቶራንቱን ግዥኛ እንድንሰራው እንደቀጠረችን ረሳሽው እንዴ?
አይ በደንብ ነው የማስታውሰው እንጂ።
ጥሩ። በዛ ላይ ደግሞ ጥሩ አድርገው ነው የከፈሉን። ስለዚህ ይህንን እነሱ ላይ ለመጠቀም ማሰብሽ ጥሩ ሀሳብ ነው ብዬ አላስብም።
እሱ የኔ ውሳኔ ነው። መጀመሪያ የአሌሃንድሮን ነገር አስተካክላለሁ።
ምን ለማድረግ ነው ሀሳብሽ?
መጀመሪያ እውነቱን ነግረዋለሁ።
አይሆንም፣ አይሆንም ናታሊያ፣ እንደማታደርጊው ንገሪኝ።
ራውሊቶ የሱ ልጅ እንዳልሆነ ማወቅ ያለበት አይመስልሽም እንዴ?
በጣም አይደል? ከናታሊያ ጋር በስልክ ስታወራ ሰምቼ ነበር።
ናታሊያ በጣም አስቸጋሪ ሰው ነች። ትልቁ ችግር ራውሊቶ መሀል ላይ እየተሰቃየ መሆኑ ነው። ለእሱ ደግሞ ይሄ በጣም ከባድ ይሆናል።
እና ጥፋተኝነት እየተሰማህ ነው?
አዎ በጣም። ልጅ እያለሁ ይሄንን በወላጆቼ ብዙ ነገር አይቻለሁ። ቤተሰብ ሲለያይ እንደማየት የሚከብድና በጣም የሚያስጠላ ነገር በጭራሽ የለም። በጣም ይጎዳል፣ ይጎዳል።
አንድ ጊዜ።
እሺ።
ሄሎ። አዎ ነኝ። ምንድን ነው?
ምን ተፈጠረ ሄርሴላ? ለምንድን ነው የማትገቢው? ቁልፍ ረስተሽ ነው? አሌሃንድሮ ውስጥ ያለ መስሎኝ ነበር። ዛሬ ብዙ ስራ ነው ያለን። ግቢ።
ነይ ግቢ። ኤርሲላ ነይ ወደ ውስጥ እንግባ። ብዙ የምንሰራው ስራ አለ።
እና ዚፕሪያኖ ሮዳን እዚህ መጥቶ ነበር። ለምን እንደመጣ ልትነግሪኝ ትችያለሽ?
የአሊያንድሮ የስራ አጋር እዚህ ነበር። እኔ ደውዬለት ነው።
አንቺ ደውለሽለት? ለምን ብለሽ?
ስማኝ ናታሊያ ይህንን ገና አልነገረችም፣ ግን አሊያንድሮና እሷ ሊፋቱ ነው እና በአሁኑ ደግሞ አምርረዋል።
እነሱ ሁለቱ ከተጋቡ ጀምሮ እንፋታለን ሲሉ ነበር። ትሰምኛለሽ? መቼም ቢሆን እነሱ አይለያዩም። መቼም።
ናታሊያ ከቤት አባረዋለች። በጣም ተናዳለች፣ እጅግ በጣም። እና ዚፒ ደግሞ አሊያንድሮ ቅርብ ጓደኛው ስለሆነ ከሱ በላይ ማንም ስለሱ ሊያስረዳኝ አይችልም። ለዛ ነው የደወልኩለት።
መቼ ነው አንቺ ዚፕሪያኖ ማመን የጀመርሽው?
ከልጄ ከናታሊያ ሰርግ ወዲህ ነዋ። ያንን ቪዲዮ ለመስራት መጥቷል ነበር። ከዛ በኋላ እንነጋገራለን። ይኸውልህ፣ ነገር ግን ጓደኛሞች ነን ለማለት ይከብዳል። ግን በቃ በሁኔታው ምክንያት ደወልኩለት። ደግሞ ምን ችግር አለው? ብቻ ቀንቻለሁ እንዳትለኝ።
ትሽ በዛ ጊንጥ ነው የምቀነው። እኔ ብቻ ያሉባልታ ወሬ ውስጥ መግባት አልፈልግም። ተግባባን? ለመሆኑ ዚፕሪያኖ ምን አለሽ?
እሱ የፈራሁትን ነው ያሳወቀኝ። በአሊያንድሮና በናታሊያ መካከል ያለው ግንኙነት አሁን ችግር ውስጥ ገብቷል እና የሚታረቁ አይመስለኝም።
አሌሃንድሮ ካስቲሎ ልጄን ከትምህርት ቤት ለመውሰድ ፈቃድ የለውም። እኔ ብቻ ነኝ እሱን መውሰድ የምችለው። የፍርድ ቤት ትዕዛዝም አለኝ። ጠበቃ እኮ ነኝ። ረሳኸው? አሌሃንድሮና እኔ አሁን የፍቺ ሂደት ጀምረናል። እናም ጉዳዩ እስከሚጠናቀቅ ድረስ ልጄ ከኔ ጋር ብቻ ነው ከትምህርት ቤት የሚወጣው። አመሰግናለሁ።
እና የእውነት የፍርድ ቤት ትዕዛዝ አለ ወይስ የውሸትሽን ነው?
ምንም የለም፣ ውሸቴን ነው። ይሄ ገና መጀመሩ ነው። ምንም የለም፣ ውሸቴን ነው። ይሄ ገና መጀመሩ ነው።
ጠበቃ ነሽ? ሄሎ፣ ስትታይ እኮ ምንም ጠበቃ አትመስይም። ታውቂያለሽ?
አልመስልም?
አዎ፣ ምንሽም አይመስልም። አላውቅም፣ ሞዴል ወይም ጨፋሪ ነገር ነው የምትመስዪው።
ውይ ውይ፣ አይ አይ ተይ፣ እኔ ጠበቃ ነኝ እና የመደፈር ጉዳዮች፣ ሴቶች ላይ የሚደረጉ ጥቃቶችንና የመሳሰሉት ጉዳዮች ላይ ነው የምሰራው። እንደዛ ነው።
የእውነት ይገርማል፣ ይገርማል በጣም። ታውቂያለሽ፣ ስለ አንቺ ህይወት ብሰማ ደስ ይለኛል። ስለ ስራሽ በተለይ ፈቃደኛ ከሆንሽ ምናልባት አንድ ቀን ሻይ ቡና እያለን መጫወት እንችላለን። እሺ፣ ማለቴ ጊዜ ካለሽ ፈቃደኛ ከሆንሽ።
እኔም ደስ ይለኛል።
እሺ።
ያለምንም ጥያቄ። ግን ሌላ ቀን ሊሆን ይችላል። ማለቴ ዛሬ ቀጠሮ አለኝ።
እሱ ፍቅረኛሽ ነው ወይስ ባለቤትሽ?
አይ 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 አይ፣ እንደዛ አይደለም። ውድ ጓደኛዬ ነው።
ነው እንዴ?
በትክክል።
እሺ እሺ። ብቻ ወደ ጂም በመመለስሽ በጣም ደስ ብሎኛል። እንገናኛለን። ነገ እንገናኛለን።
በቃ ቻው።
Bye።
ቻው።
እሷ ነች።
ደስ ትላለች አይደል?
ግን ወንድ ወንድ ነገር ነች።
ምንድን ነው?
መኪና ውስጥ ግቢ።
አይ ውይ፣
እንድነዳ ትፈልጊያለሽ ወይስ አትፈልጊም? ምን ነው ቆይ፣ እኔ ሾፌርሽ ነኝ እንዴ?
ቁልፉን ስጠኝ።
አይ እዛ ውስጥ ናቸው። ውሃ ልስጥሽ? እስቲ እሱን አብሪው። ከዛም እንደ ሹፌር ሬዲዮ ምናምን ነካኪ ማለት ነው። እንደዛ ነው የሚሻልሽ። ያው ይቺ እንግዲህ
እንግዲህ ቢሮ ውስጥ ስለ ሳንቲያጎ ሁሉም ሰው ያውቃል አይደል? አይደል? ስለዚህ ሬ ምንም አይነት ችግር እንደማይፈጠር እርግጠኛ እንደሆንለት ነግሮኛል። ምንም አይነት አሉባልታ ወሬ አያስፈልግም። እሺ፣ ከቢሮ ውጭ እንደፈለጋችሁ መሆን ትችላላችሁ። እሺ፣ ግን እዚህ ቢሮ ውስጥ ስርዓት መያዝ አለባችሁ። ተግባባን አይደል? አለቃ ሬ ከወራሹ ጋር ምንም አይነት ችግር ውስጥ መግባት እንደማይፈልግ ነግሮኛል። የምናገረው ነገር ግልጽ ነው። ጥያቄዎች አሏችሁ?
አዎ። እና ማን ብለን ነው የምንጠራው? የተከበሩ ወይንስ ክብሩነቱ ብለን?
ተው እባክህ።
ይሄ የሴቶች ሽንት ቤት መስሎኝ ነበር። ለነገሩ እናንተ አይደላችሁም ለዚህ የማይረባ ብላችሁ ነው አይደል?
ለመሆኑ ይሄ ምስጢር ስብሰባ ለምንድን ነው? የአንተ ሀሳብ ነበር ወይስ ከላይ የመጣ ትዕዛዝ ነው?
ስርዓት ያዝ።
አረጋጋው እንጂ ምንድን ነው?
እስቲ ይናገርቶ ተናገራ በል።
ምንድን ነው? ምንድን ነው?
ማወቅ ትፈልጋለህ?
ልቀቀኝ፣ ልቀቀኝ።
ምን?
ሁላችሁም ከዚህ ውጡ። ይሄ የሁለታችን ጉዳይ ብቻ ነው።
እናድርገው።
እሺ፣
ሽጉጦቻችሁን አምጡ፣ አምጡ። አዎ ሽጉጦች።
እሺ፣ ስጥ።
ይቅርታ እንድትወስድ አልፈቅድልም ስትይ ምን ማለት ነው?
ያው ምን መሰለህ፣ ከትንሽ ሰዓት በፊት የራውሊቶ እናት ደውላልኝ ለዛ ነው
አይ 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 ወይዘሪት ፓቲ ይቅርታ፣ የራውሊቶ እናት ምንም ብትል አያገባኝም። ልጄን ለመውሰድ ነው የመጣሁት። እሱን አልሰጥም ማለት ህገ ወጥነት ነው።
እኔም እሱን ነው የምልህ። ከፍርድ ቤት የሆነ ትዕዛዝ አለ ነው የተባለው። ለዛ ነው አትችልም ያልኩ። ምንም ማድረግ አልችልም።
ምን ማለት ነው? የፍርድ ቤት ትዕዛዝ ማለት ሊሆን አይችልም። ልጄን መውሰድ እፈልጋለሁ። እባክሽ ዳይሬክተሩን ጥሪልኝ። ልጄን መውሰድ አለብኝ። እሱን ለመውሰድ ነው የመጣሁት።
እሺ፣ እስቲ እሞክራለሁ። መግባት ግን አትችልም። ዳይሬክተሩ እዚህ መጥቶ ነው እንዲያስረዳ ማድረግ የምችለው። ባይሆን ይሄ ልተባበር።
እሺ ወይዘሪት ፓቲ እንደዛ አድርጊ።
ጥሩ፣ እሺ፣ እዚሁ
እሺ፣ እዚሁ እጠብቃለሁ። ጭራሽ እዚህ ተደርሷል።
ትንሽ ፖስታን የሰጠሁሽ አታስታውሽም እንዴ?
አይ አላስታውስም።
እንግዲህ ሁሉንም ነገር መጻፍ አለብሽ፣ ምክንያቱም ጭንቅላትሽ ልክ አይደለም። ሄርሴላ፣ እቃዎችሽን ውስጥ ፈልጊ። እሺ። ሄሎ፣ ፈልጊው። ሄሎ። ስሚ ሲልቪያ፣ ባለፈው የተፈጠረው ነገር ምንም ነገር ደስ አይልም። በጣም ያስጠላል።
ምንም ችግር የለውም የኔ ቆንጆ። እሱ ምንም ነገር አልጠረጠረም። ደግሞም ሲጠይቀኝ ስለ አሊያንድሮ ልጠይቀው ነው የመጣው አልኩት። በተለይ ደግሞ በአሊያንድሮና በናታሊያ መካከል ስላለው ግጭት ማለት ነው።
እና ታዲያ እሱ ይህንን ውሸት አመንሽ?
እንዴት አያምንም የኔ ቆንጆ። ተረጋጋ፣ ሁሉም ነገር በጥሩ ሁኔታ አልፏል። አዎ እሱ ነው የቤተሰብ ሚስጥር ነው ብሎኛል። ግን ከዛ ውጭ ምንም የለም። አታስብ እሺ።
ስሚ ሲልቪያ፣ እኔ ያንን ነገር ድጋሚ መድገም አልፈልግም። ይህንን መጥፎ መንገድ መሄድ አልፈልግም። የምልሽ ገባሽ አይደል?
የኔ ፍቅር፣ እኔ አሁን የደወልኩልህ ምናልባት ከሬ ጋር ከተደዋወላችሁ ወይንም ከተገናኛችሁ ምን ማለት እንዳለብህ ልነግርህ ነው። በቃ አሁን ስልኩን መዝጋት አለብኝ። ምን? ቻው። እሺ የኔ ቆንጆ ቻው።
ልጆቻችን እየሆኑ ያለው ነገር እኔ ላይ ጫና ባይኖረው ኖሮ ከት ብዬ ስቅ ነበር።
እኔም ስታይ ባላስታውቅም እጅግ በጣም ተጨንቄያለሁ። ይሄ ነገር ቀላል አይደለም ታውቂያለሽ።
አውቃለሁ። እንደውም አሌሃንድሮ እቤት እስከሚያገኝ ድረስ እኔ ጋር ለትንሽ ጊዜ ለመቆየት ጠይቆኝ ነበር። በጣም ነው ያሳዘነኝ።
እውነትሽን ነው።
ሄርሴላ፣ ፖስታውን አግኝሹ? ሄርሴላ፣
ግን እንዴት በቀላሉ ታመልጣለች? ሊገባኝ አልቻለም። እዚህ ክሊኒክ ውስጥ ምንም አይነት ጥበቃ የላችሁም ማለት ነው?
ይቅርታ ሄርሴላ፣ ይህ ሆስፒታል እንጂ የእስረኞች ማረሚያ እስር ቤት አይደለም። እኛ እህትሽን የምንከታተለው በጤና እንጂ እንደ ፖሊስ በወንጀል አይደለም። ቆይ እሺ፣ ታዲያ አሁን የት ልትሆን እንደምትችል ታውቂያለሽ?
አላውቅም፣ ግን ከዚህ ወጥታ ከኔ ጋር መኖር እንደምትፈልግ ስትነግረኝ ነበር። እኔም መልስ አልሰጠኋትም። ስለ መውጣቱ አላወራኋትም።
አዎ፣ እንደዚህ አይነት ነገር ታደርጋለሽ ብዬ አላሰብኩም ነበረ። ስታስቢ እንዴት ልገምት እችላለሁ?
ይህ ሁሉ የኔ ጥፋት ነው። ቢሮ ደውላ ነበርና እህት እንዳለኝ እንዳልነገርኳቸው ደረሰችበት። ስሜቷ ተጎድቷል። እሷን ከዚህ መቼም ማስወጣት የማልፈልግ ይመስላታል።
እና ልክ ልትሆን ትችላለሽ ማለት ነው አይደል? ከልብሽ ይቅር ብለሻታል? የሆነውን ነገር በሙሉ ትተሽዋል ሄርሴላ?
አሁን አንጃጃል ሳንቲያጎ። እኔና አንተ ላይ ለረጅም ጊዜ ትከሻችን ላይ ቀንበር ተጭኖብን ነበር። ግን አሁን ይህ ነገር ከዛ ጋር ምንም አይገናኝም። ስላንተ እያወራን አልነበረም።
ትሰማኛለህ? እሺ አሁን በቃ ዝም በል። ስለ እኔ ምንም የምታስብ አያገባኝም። ግን እንደዚህ አይነት ሁኔታ ላይ
የምን ሁኔታ? ስለምንድን ነው የምታወራው? አሁን የአባት ልጅ ሆንክ፣ በቃ እንደዛ ነው።
እኔ የሬ ልጅ እንደሆንኩ አላወኩም ነበር።
ኧረ
አዎ።
ቆይ ታዲያ ለምንድን ነው ይቅርታ ብሎኛል ብለህ የምታስበው?
አንተ እኮ ብለኸዋል። እኔ እናንተ ለረጅም ጊዜ ችግር አለብን እና እኛ እንፈተዋለን ሁኔታውን አይደለ? ተናገር።
እረፍ።
አይደለም? ምንድን ነው መማታት አትችልም እንዴ? ተናገረ።
አንተን ከነካው አባት ምን ሊያደርገኝ እንደሚችል አውቃለሁ። ሁሉም ሰው ያውቃል ይህንን ነገር።
ምንድን ነው እዛ ውስጥ እየተካሄደ ያለው? ምንድን ነው እዛ ውስጥ እየተካሄደ ያለው?
አንቺ ማትረባ እገልሃለሁ።
ሳንቲያጎ ነው አይደል?
መግባት አይቻልም።
ዞር በልልኝ! ምንድን ነው የምታደርገው?
ምን እየሆንሽ ነው?
ልቀቀው! ልቀቀው ብያለሁ።
በቃሽ፣ በቃ እሺ። እኔ እናንተ ይህንን ነገር ለብቻችን እንጨርሳለን። እሺ፣ ማንም ገላጋይ በሌለበት እንሂድ ቹፓ።
እሺ።
ቆይ ግን አንተ እንዴት ከፖሊሶች ጋር ትጣላለህ? አይደብርህም?
ከብት ነው።
አንተ ነህ ከብቱ።
ናታሊያ፣ ምን ነካሽ? ልጃችንን እዚህ ጉዳይ ውስጥ ማስገባት አትችይም። እኔ ልጄን የማየት የመቻል መብት በፍጹም ልከለክኝ አትችይም። እባክሽ። እንዴ ምን ሆነሻል?
እባክህ አትረብሸኝ፣ ስራ ላይ ነኝ። ሜሊሳ እባክሽ ከስብሰባው በፊት ፋይሉ እንድናየው ልታዘጋጁ ትችያለሽ?
ተዘጋጅቷል። የፈለግሽበት ሰዓት ላይ መጀመር እንችላለን።
እሺ፣ አንድ ደቂቃ ብቻ።
አንዴ ላናግርሽ እችላለሁ?
እንደምታየው ስራ ላይ ነኝ አሌሃንድሮ። ቢያንስ ስራዬን ልታከብር ትችላለህ?
ማክበር? ስለ ማክበር ማውራት ትፈልጊያለሽ? ናታሊያ፣ እኔ እንደፈለግሽ ማድረግ ትችያለሽ፣ ግን በፍጹም ልጄ ማየት እንዳትነፍጊ። ልጄ ነው፣ የኔ ልጅ ነው፣ አስፈልገዋለሁ፣ አባቱ ነኝ። ይሄንን እውነት ደግሞ መካድ አትችይም።
ስለ እሱ እርግጠኛ ነህ? የስራህን ውጤት እንደምታገኝ ነግሬሃለሁ አሌሃንድሮ። ልጅህንም ባልገባህ መንገድ ታጠዋለህ።
እርሴላ መጣሽ?
አዎ አውቃለሁ፣ ምን እንደምትል አውቃለሁ። እረፍዶብኛል፣ ግን አሁን ደርሻለሁ። እሺ።
ለምንድን ነው ልብስሽን የቀየርሽው?
አልቀየርኩም። ቆይ ምን ማለት ነው?
አይቼሻለሁ፣ ልብስሽ እንደዚህ አልነበረም። እባክሽ ቅድም ስጭኝ ያልኩሽን ፖስታ ስጭኝ።
የምን ፖስታ?
የደንበኞች ደረሰኝ ያለበት ፖስታ።
አዎ አስታወስኩት። መቼ ነው ፈልገዋለሁ ያልከኝ?
ቅድም እዚህ መተሽ እያለ ነዋ። አየሽ፣ የእውነት ሕክምና ያስፈልግሻል። በፍጥነት።
የቢዝነሱ መስመር እንቀይረው። በጣም ብዙ ሴቶች አሉ፣ 18 ዓመት የሞላቸው ሴቶች።
ግን ቢዝነሱ በጣም አሪፍ ነው። በዛ ላይ አንዳንድ ደንበኞች እስረኞች ጋር ማደር ይወዳሉ። ለእነሱ በጣም ደስ ይላቸዋል።
አዎ፣ ግን አለቃችን ትናንሽ ስራዎችን ለጊዜው ማቆም ይፈልጋል። ከሬ የመጣ ትዕዛዝ ነው።
ቆይ ምን ነው? ለምንድን ነው?
አንድ ጋዜጠኛ ጥያቄ እያበዛ ነው እና እሱ ምን ያህል ችግር ሊፈጥር እንደሚችል ታውቂያለሽ? ስሚ፣ ነገሮች ወደ ድሮ ሲመለሱ አሳውቅሻለሁ። ከዛ በድጋሚ መጀመር እንችላለን። እሺ።
ይኸውልህ ምንም አትጨነቅ ጄምስ፣ ሁሉም ነገር በቁጥጥር ስር እኮ ነው።
ወሬ በቂ አይደለም ሬ። እዚህ ሁላችንም በጣም ተጨንቀናል። ስምህ ሲቀየር መስማት ደስ አይለንም።
ጄምስ አታስብ፣ እኔ ጥሩ ስም ነው ያለኝ። ያን ያህል የሚያሳስብ ጉዳይ አይደለም ጄምስ። ምንም አይነት ነገር እንኳን ቢፈጠር እኔ አንዴ በፊት ጥሩ ስም ይዣለሁ። አያሳስበንም።
ግን አሁን አተሳው ትርጁሎ በጣም እየተከታተለ ነው ያለው። ኮቴን ሲከተል ነው የሚውለው።
እሱ ለእኔ ተወውና አንተ ተረጋጋ።
እኔ አንተን ብሆን በፍጹም አልረጋጋም። ስለ ገንዘብ ዝውውር ሪፖርት እየጠበቀ ነው። እዛ ደብዳቤ ልኮ ነበር። እኛ እዛ ያባረርናቸው ሰዎች በጠቅላላ በአካል መታወቅ ይፈልጋል። ወደ ድርጅቱም ደብዳቤ ልኳል። በተለይ ደግሞ አንተን ለመመርመር ይፈልጋል።
በፈጣሪ ምን አይነት አነፍናፊ ነው!
ለውጦች ማካሄድ አለብን። ነገ በፍጥነት ተገናኝተን ማውራት አለብን። ወደ አሜሪካ እንድትበር እፈልጋለሁ።
እንግዲህ አንተን ማን ይረዳሃል? እኔ ልወጣ ነው ስልህ አንተ እኔን መጨቅጨቅ ጀመርክ። አትሂጂ ትለኛለህ። ፍትህ ማግኘት እፈልጋለሁ። ገባህ?
አይ እና እውነቱ ልንገርሽ፣ አንቺ ጥፋት እንደሌለብሽ ስትሆኚ ነው ማየት የማይስማማኝ። እባክሽን ይሄ ነገር ነው እንዳልስማማ የሚያደርገኝ።
እንግዲህ አዎ፣ እኔ እሷን እየተጠቀምኩባት ነው፣ ግን ምንም አትሆንም። እሺ።
አዎ፣ አይ እሷ ትጎዳለች። ማሪያና ምን ነክቶሽ ነው? ቆይ ማሪያና ምን እያደረግሽ ነው ያለሽው? ይህ ስራሽን እስኪ ትልገፊበት ነው? ንገሪኝ እስኪ እ? ምን ያህል ነው የምትወስጂው? ወይስ የማላውቀው ዓላማ አለሽ? ንገሪኝ እስኪ።
ስማ ቶኒ፣ በቃ ዝም በል እሺ፣ ዝም በል። አንተ ማንና ነው እንደዚህ የምትለኝ?
አይ አይ ቆይ ቆይ፣ እኔ ማን ነኝ?
ዝም በል።
እኔ ጓደኛሽ ነኝ ማሪያና አይደል? እና ራሴ የማደርገውን በደንብ አድርጌ አውቃለሁ። አንቺ ግን ልክ አይደለሽም ማሪያና። ሰውን እየጎዳሽ ነው ያለሽው። አስቢበት እስኪ እ? እውነትም ሴተኛ አዳሪ ነሽ እንዴ? ቆይ
ይኸውልህ ስለመታው ይቅርታ። እሺ።
ምንም አይደለም።
አይ ስማኝ፣ በጣም ይቅርታ። አንተን መምታት አልነበረብኝም አውቃለሁ። ግን ቶኒ ያልከው ነገር ቃሉ እጅግ በጣም ጎድቶኛል። በተለይ ከአንተ አፍ መውጣቱ። አንተ እኮ ነህ ከማንም በላይ እስር ቤት ያሳለፍኩትን በሙሉ የምታውቀው።
አንቺን ለመጉዳት ብዬ አይደለም። እሺ፣ ግን ግራ እያጋባሽ ነው። ምን እያደረግሽ እንደሆነ ምንም አላውቅም። እና አዎ ሎሬናን በምታደርጊያት ነገር አዝኛለሁ።
አናያና ሮጌሮ ከእስር ቤት አደንዝዘው ሴተኛ አዳሪ እንዳደረጉኝ አታውቅምና ነው ቶኒ፣ አታውቅምና ነው። እኔን ሽጠውኛል ቶኒ።
አዎ አዎ ነግረሽኛል እኮ ማሪያና። ግን ልጠይቅሽ እና ሎሬና እዚህ ውስጥ አለችበት ማለት ነው እንዴ? አለችበት? አኒያ እንደምታውቃት ታውቂያለሽ? ቆይ ማሪያና፣ ግን እኔን ከምንም በላይ በጣም የሚያሳስበኝ ነገር አንቺ ስለምንም ነገር ስሜት እየተሰማሽ አለመሆኑ ነው ማሪያና። ይኸው ነው።
ይቅርታ ቶኒ፣ ግን እሱ አሁን የሚያዋጣ አይደለም። ለሳንቲያጎ አይደለም የማደርገው፣ ለአሌሃንድሮም አይደለም፣ ለእነዛ ሰዎች ቀርቶ ለማንም አላደርገውም። ይቅርታ ግን አልችልም። አሁን ስሜት ሊኖረኝ አይችልም።
በድጋሚ
እንዴት አመሸህ? ምን ልታዘዝ?
የተለመደው ነገር እባክህ።
እሺ፣ እመለሳለሁ።
እሺ።
ፍቅረኛዬን ስስም አይቼሃለሁ።
ፍቅረኛ። እሺ፣ አሁን ገባኝ። እና ለዛ ነው ያሰርካት? በጣም ብልህ ነህ እባክህ።
አንተ ብትሆን ምን ታደርግ ነበር? ቃለ መጠይቅ።
እውነት ነው፣ ስሜት አለው። ግን የዛኔ አንተ አልነበረችም፣ የኔም አልነበረችም፣ ብቸኛ ነበረች።
ለመሆኑ ማሪያና ሁለታችንም ላይ እየተጫወተች ሊሆን ይችላል ብለህ ታስባለህ?
አየሽ፣ ልክ ነበርኩ። ለሳንቲያጎም ሆነ ለአሌሃንድሮ ያለሽ ስሜት አንድ ነበር።
አዎ አዎ፣ የሚያሳዝን ነገር ነው። ልክ ነህ።
ይኸውልሽ እውነታው ሳንቲያጎ ጋር መሆን የጀመርሽው ከፖሊስ ጥሩ መረጃ አቀበል ስለፈለግሽ ብቻ ነው። ከዛ ለእሱ ስሜት ማዳበር ስትጀምሪ ፈራሽ ማለት ነው።
ለምን እፈራለሁ? አልፈራሁም። አንድ ሰው የፍቅር ግንኙነት ውስጥ ለመግባት መጀመሪያ ሌላኛውን ሰው ማመን መቻል አለበት። እኔ ግን እንደዛ ማድረግ አልችልም ቶኒ። አዎ እንደዛ ማድረግ አልችልም።
እሺና አሌሃንድሮስ?
አይ እሱ የተለየ ነው። ምክንያቱም እሱ የድሮዋን ማርያና ያስታውሰኛል። እርዳታ ፈልጋ በፍራቻ ስትሯሯጥ እሱን ያገኘችውን ማርያናን ያስታውሰኛል። አዎ እሷን ነው የማስታውሰው። ምን ማድረግ እንዳለብኝ አላውቅም ቶኒ። ምን ነው?
አይ ወንድ ከሁለት ሴት ጋር ቢሆን አግብቶ እንኳን ልጆች ኖሮት ሁለት ሴት ቢወድ ማህበረሰቡ ብዙም አይገርመውም። ሴት ግን እንደዛ ብታደርግ ከተማው በአንድ እግሩ ነው የሚቆመው። በጣም ነው የሚገርመው። ያልገባኝ ግን ሴት ሁለት ወንዶችን መውደድ አትችልም። ያ ነው። ግን ለምንድን ነው ይህ ነገር
እንደ ሕግ መስሎ በአእምሯችን እየተመላለሰ ያለው? ይሄ ነገር ነው ያልገባኝ ነገር። ንገሪኝ እስኪ ማሪያና።
አላውቅም፣ ግን ልቤ ውስጥ ሰው ከማስገባቴ በፊት መጀመሪያ ልቤን ማጽዳት አለብኝ። በጥላቻ የተሞላውን ልቤን ማጽዳት አለብኝ። ይቅርታ።
ነግሬሻለሁ ማሪያና፣ ብቻ ድጋሚ ምችኝ። ይኸውልሽ ምችኝና አሳይሻለሁ። እሺ አለቅሽም።
ለምን እንደመጣሁ ታውቂያለሽ ብዬ አስባለሁ።
እናቴ ያለመናገር አልቻለችም አይደል? የሚጠጣ ትፈልጋለህ?
እባክሽን።
ላስታውስ፣ አሊያንድሮን ብፈታውም እንኳን እንደምትደግፈኝ ነግረኸኝ ነበር።
አዎ ብዬሽ ነበር።
እንግዲህ ጊዜው ደርሷል።
ግን እርግጠኛ ነሽ? በደንብ አስበሽበታል ናታሊያ?
በደንብ አስቤበታለሁ። በቃ።
በሌላ አትውሰጂ። የምጠይቅሽ እዚህ ጉዳይ ላይ ሴቶች ትንሽ ለየት ያሉ ስለሆኑ ነው። ደግሞም ልጅ አላችሁ። ራውሊቶ ገና ሕፃን ነው። ለምን አታስቢበትም? እና የፈጠንሽ
በደንብ አስቤበታለሁ። እኔም ከምታስበው በላይ እንዳንተ ነኝ።
ነው። ለምን?
አሌሃንድሮ የልጅ አባት አይደለም።
ከአንተ ጋር መሆን አልችልም አለችኝ። ተወዛግቤያለሁ ብላ ከዛ አንተን ትስምና አንተንም ወደ ገሃነም ትልካለች።
Wow! ይህ ምን እንደሚመስል ታውቃለህ? የሆነ ለየት ያለ በጣም የተወሳሰበ ፊልም።
ቆይ ያኔ ስላላመናት አሁን እየተበቀለችን ቢሆንስ?
እንግዲህ ምክንያት እንደነበረን ታውቃለች። በዛ ላይ እሱ ያለፈ ታሪክ ነው።
አንዳንድ ቁስሎች አይድኑም፣ እዛው ደርቀው ይቀራሉ።
እንዴት አመሻችሁ?
እንዴት አመሸ?
አብሬያችሁ መቀመጥ እችላለሁ?
እሺ ይቻላል።
Hi፣ እንዴት ናችሁ ውድ ጓደኞች? እንኳን ወደ ዳጊ ቲዩብ በሰላም መጣችሁ። ዛሬ ልነግራችሁ የመጣሁት ነገር ያው ፍቅር ከበቀልና ታዳኙ የሚለው ፊልም በአንዳንድ ሀገሮች ላይ block ስለሚደረግ ተጨማሪ link ልሰጣችሁ ነው። በመጀመሪያ በፌስቡክ እና እንዲሁም ደግሞ በቴሌግራም account ስለከፈትን description ላይ አስቀምጥላችኋለሁ። Subscribe በማድረግ አብራችሁን እንድትሆኑ ወይም ደግሞ ቻናላችን ላይ join አድርጋችሁ በጥራት መከታተል እንደምትችሉ ልነግራችሁ ነው። አመሰግናለሁ።
Go, please. Я написала invite. Блин. Пятое серебро. Привет, прекрасно. Мне серьезно, ну вот что здесь, ну что здесь сказать? Ну что я могла сделать? Ну реально. Ничего. Да, я знаю, это 100%. Да, это так и есть. Кстати, походу, это really русский, но я не удивлюсь. Все русские отбитые. Ракалы. Блин. Хочу постричься. Блин, может не постричься? Вот так. Блин. А. Да я не говорю обо всех, ну типа... Прикинь, я постригусь, как ты, Аскарон. Как тебе такое? Ну, сейчас. Блин, этого супер Леорика нет, жалко, блин. Думала поучиться ему на него скиллом. Вот так, типа, короче. Вот так. На лысо? Ты бы лысая была красивая, так что... Я знаю. Под единичку. Не, реально. Смотрите. Чё нет? Я некрасивая это? Ага. Привет, Броду. Ну, какая-то очень старая выглядит с такой стрижкой. На лицо такое какое-то становится сразу на лет 25. А, например, если вот так. Ну, длинная каре. У меня была длинная каре. Не люблю чокеры. Они душат. В чем? Мне только 20, я уже не старая, не хочу. Все, я не буду стричься, потому что я не старая. Еще хочу быть молодой. Знаете, типа я буду стричься, ну, типа, как стригутся, чем больше возраст, тем ниже волосы.
What the fuck, motherfucker, what is this? What the fuck is this? Can you tell me? Какое? Лол. Дико, мне горло болит, капец. Точнее, не горло, мне очень заложило. В смысле, зачем? Потому что я хочу молодой быть. Всегда. Не, не надо, спасибо. Пиво, за такое я могу анмод дать. Ты поаккуратней. Школа Трон. Не, где-то к 50 буду красивая. У меня просто гены такие. У меня мама сейчас